ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ ማለት ነው። በጣም ቆንጆ የሚጣፍጥ የምስር ወጥ ነው የሰራሁት ቤተሰቦቼ። ቪዲዮን በ like እንጀምረዋለን። እንግዲህ በጣም በጣም የሚጣፍጥ አሰራር ነው። አሁን ወደ አሰራሩ። እኔ የተጠቀምኩት አንድ ኩባያ የሚሆን የምስር ክክ ነው ማለት ነው። እና ምስሩን በደንብ ማጠብ ስለምፈልግ ዝፍዝፍ አረገውና በውሃ ከዛ ቁሌቴን አቁላላለሁኝ። እንግዲህ ሽንኩርቴን በዛ ያለ ትንሽ ሽንኩርት ስለሚፈልግ ዘይቱን አግዬ ሽንኩርቴን ጠብሰዋለሁ ማለት ነው። በመጀመሪያ እንግዲህ የጋለ ዘይት ላይ ነው እኔ ያደረኩት ሽንኩርቱን ማለት ነው። እኔ ያው እንደዚህ ሲሰራ ስለምወድ ነው። እናንተ ከፈለጋችሁ በቅድሚያ ሽንኩርቱን ውሃው እስኪጨርስ ማብሰል ትችላላችሁ። ከዛ በኋላ እንግዲህ የተዘፈዘፈውን ምስር በደንብ አርጌ ከጎን እያቁላላሁኝ ቆንጆ ተዘፍዝፏል፣ አጥበዋለሁ ማለት ነው። እና ያው በደንብ እሽት ተደርጎ ሲታጠብ ጨጓራ ማያምም በጣም አሪፍ ነው ማለት ነው። ውሃውን እየቀያየርኩኝ ደጋግሜ በደንብ አርጌ አጥቤዋለሁኝ። እዚህ ጋር እንግዲህ ሽንኩርቴ ቆንጆ ሆኖ ከበሰለልኝ በኋላ በርበሬ ነው ማደርግበት ማለት ነው። በርበሬ እንግዲህ ትንሽ ኮስተር እንዲል ስለፈለግኩኝ 4 የሻይ ማንኪያ የሚሆን ነው ያደረግኩበት ማለት ነው። እኔ ትንሽ ኮስተር ያለ ነው ዛሬ መስራት የፈለግኩት ማለት ነው። እና በደንብ አርጌ በርበሬውንና ሽንኩርቱን ጥብስ አደርገዋለሁ ማለት ነው ያለምንም ውሃ ቆንጆ አርጌ የከደንኩኝ የከፈትኩኝ እንግዲህ በደንብ አርጌ በርበሬውን ጥብስ አረገዋለሁ ማለት ነው። በጣም እንዳያቃጥል ያው ቤት የተዘጋጀ በርበሬ ስለሆነ በጣም ሽታው ቆንጆ ነው፣ ይጣፍጣል። በዛ ላይ ደግሞ አያቃጥልም። ቅመሙም ቃና ሁሉ ነገሩ በጣም በጣም ቆንጆ ነው። ያው ቤት ውስጥ የተዘጋጀ ነገር እንደምታውቁት ማለት ነው። እና እንግዲህ 2 ራስ የሚሆን ቲማቲም ነበረ። ቲማቲሙን አላጥኩትም እንደዚህ ከትፌዋለሁኝ ማለት ነው። እና ቲማቲሙ ውሃ ስላለው ደግሞ አሁን በደንብ አርጎ ሽንኩርቱንም በርበሬውንም እንግዲህ ቀዝቀዝ አርጎ ያበስልልኛል ማለት ነው። በጣም እንዳያቃጥል በርበሬው ማለት ነው። እና በዚህ መልኩ እንግዲህ በደንብ አርጌ እየከፈትኩና እየከደንኩኝ በደንብ አቁላለዋለሁኝ። እዚህ ጋር እንግዲህ ካሜራው ላይ በርበሬው ለምን ጠቆር እንዳለ ትንሽ አላቅም እንጂ ቀይ የሚያምር color ነው፣ ግን አላቅም ካሜራው ላይ እንዴት እንደሆነ ማለት ነው። እና ውሃ ሞቅ ያለሁኝ በሞኩት ውሃ እንግዲህ ትንሽዬ ጠብ ጠብ እያደረግኩኝ በደንብ አድርጎ እንዲቁላላ አደርገዋለሁ ማለት ነው። ቤተሰቦች እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ነባር ቤተሰቦቼ like፣ share፣ comment ስለምታደርጉልኝ በጣም ነው የማመሰግነው። ሁሌም ስለምታበረታቱኝ ቆንጆ ቆንጆ አስተያየት ስለምትሰጡኝ በጣም ነው የማመሰግነው። አሁንም ደግሞ እንግዲህ ድጋፋችሁ አይለየኝ እላለሁኝ። እንግዲህ ውሃ አሞቅ ያለሁኝ ከጎን እሱን ጠብ እያደረግኩኝ በደንብ እሽት አርጌ እንዲበስል ነው ማደርገውና ቁሌቱ ቆንጆ ሆኖ ከተቁላላ በጣም ነው የሚጣፍጠው ወጡ ማለት ነው። እዚህ ጋር እንግዲህ ነጭ ሽንኩርትና ዝንጅብል የተፈጨ ነበረ፣ እሱን ጨምሬበታለሁኝ እና more በጣም ደስ የሚል ቃና በደንብ አድርጎ ይሰጠዋል ማለት ነው። እና በደንብ እሽት አርጌ ነው ያቁላላሁትኝ። ያው እናንተ እንግዲህ ቪዲዮ በጣም እንዳይረዝም በማለት ቶሎ ቶሎ እያረኩኝ ነው ማሳያችሁ ማለት ነው። እና እንግዲህ ለጾም ቆንጆ አማራጭ ነው ቤተሰቦቼ። በዛ ላይ ደግሞ በቃ የምን ዶሮ የምን ስጋ በጣም ነው የሚጣፍጠው ቃናው። ይኸው እንደምታዩት እንግዲህ እንደዚህ ሆኖ እንትን ካለ በኋላ ምስሩ እንግዲህ ቆንጆ አድርጌ አጥቤዋለሁኝ። ከዛ ውሃውን እንዲ እንትን እንዲልልኝ ውሃው እንዲንጠፋጠፍ አጥልየው ነበረ ማለት ነው። እና እንግዲህ በደረቁ ምስር ክኩንም ደግሞ በደንብ አድርጌ አሸዋለሁ ማለት ነው።
እና የዚህ ሀገር ምስር ፍርስ ስለሚል ቶሎ፣ ግን እንደዚህ በደረቁ ጥብስ ካለ አይፈርስም፣ አይቦካም በጣም ማለት ነው። እና በደረቁ እንደዚሁ እንግዲህ እሽት አደርገዋለሁ ማለት ነው። እንደምታዩት እየከፈትኩ እየከደንኩኝ በደንብ አርጌ፣ more ድስታችን የማይዝ ቢሆን ይመረጣል ማለት ነው። እንደዚህ በደረቁ በደንብ እሽት ለማድረግ። ቆንጆ ሆኖ እንግዲህ ምንም ውሃ ሳላረግበት በደረቁ በደንብ አሽቸዋለሁ ማለት ነው። እና ወይኔ እንዴት እንደሚጣፍጥ ልነግራችሁ አልችልም። እንግዲህ ቆንጆ ሆኖ ካሸሁት በኋላ ውሃ ከልሰዋለሁ ማለት ነው። የፈላ ውሃ ነው። እኔ እንግዲህ በጣም በጣም ቀጭን እንዲሆንም አልፈልግም ማለት ነው። እና ከዚህ በላይ ውሃ አልጨምርበትም። እንደዚህ አድርጌ እንግዲህ እሳቱን በጣም ቀንሰውና እንዲበስል አደርገዋለሁ ማለት ነው ቤተሰቦቼ። እና በየቤታችሁ እንግዲህ በዚህ መልኩ ሰርታችሁ ካላወቃችሁ ሰርታችሁ ሞክሩት። በጣም ነው የምትወዱት። ቆንጆ በቃ ክሽን ያለች ቆንጅዬ የምስር ክክ ወጥ ነው ማለት ነው። እዚህ ጋር እንግዲህ ቅመም አድርጌ ያለሁኝ፣ ያደረግኩት ቅመም ጥቁር ቅመም አድርጌ ያለሁኝ፣ ኮረሪማ እና ለጣዕም ደግሞ ጨው አድርጌበታለሁኝ እና ግማሽ ማንኪያ የሚሆን ደግሞ የተፈጨ ሮዝመሪን አድርጌበታለሁኝ ማለት ነው። በጣም ደስ የሚል ቆንጆ ቃና ይሰጠዋል ቤተሰቦቼ። እናንተ ደግሞ ያጣፍጥልኛል የምትሉትን ቅመም መጠቀም ትችላላችሁ ማለት ነው። እና በዚህ መልኩ እንግዲህ በደንብ ትክትክ ብሎ ቆንጆ ሆኖ ደርሶልኛል ማለት ነው ቤተሰቦቼ። እንዴት እንደሚጣፍጥ ሽታው፣ ጣዕሙ በጣም በጣም ልዩ ነበር። እንግዲህ ያልቀጣጠነ ቆንጆ ሆኖ እና ደግሞ ጎላ ጎላ ብሎ እንደዚህ በጣምም አልቦካም ስለታሸ ማለት ነው። እና በዚህ መልኩ እንግዲህ ከደረሰልኝ በኋላ ወደማቀርብበት ሰሃን ገለብጠዋለሁ ማለት ነው ቤተሰቦቼ። ቪዲዮውን እስከ መጨረሻው እንድትከታተሉ በአክብሮት እጋብዛለሁኝ። ከዛ ሳህኑ ላይ እገለብጠዋለሁ ማለት ነው በዚህ መልኩ። እና ቤተሰቦቼ በጣም ቆንጆ ነበረ። የዛሬው ቪዲዮ ይህንን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ subscribe፣ like ማድረግ እንዳትረሱ። በጣም ነው የማመሰግነው። Bye bye።